ውጥንቅጡ የወጣውን፣ እርስ በርስ የተደበላለቀውን፣ መግባባት ያቃተውን ዓለም ለማስታረቅ ሁለት ነገሮች ያስፈልጋሉ ብዬ እረዳለሁ። አንደኛው ጥሩምባ ነው። ሁለተኛው መቃብር ያስፈልጋል። እኔ አጭር discourse ይኖረኛል። በሀገርኛ ቋንቋ ነው ዲስኩር የሚባለው። በቤተክርስቲያን ቋንቋ ግን ጉስዓተ ልብ ይባላል። ዓላማዬ ትናንትን ከነገ ማስታረቅ ነው። አቤሜሌክ ይገርማችኋል፣ ኢትዮጵያዊ ነው። ኢትዮጵያዊ ነው። መጽሐፈ ስንክሳር ይህን ይናገራል። ካነሳሁት ሀሳብ ጋር የሚያያዝ አንድ ግጥም እንደ መነባነብ የሚታይ ነው። እንቆቅልህ አንተ ሰማይ፣ እንቆቅልሽ አንቺ ምድር፣ ይሄ ትውልድ ማን ነው? አለያማ ተዉት በቃ፣ ካቃታችሁ ስጡኝ ሀገር፣ የእንቆቅልሽ ፍቺ መልሱን እንድነግር፣ ሀገር ስጡኝ አንዲት ሀገር፣ እትብቴን አውጥቼ ዳግም እንድቀብር። ሀሳቤን ከመግለጼ በፊት አሁን ወንድማችን ምስክር እንደነገረን እኔ አጭር discourse ይኖረኛል። በቤተ ክርስቲያን ቋንቋ ዲስኩር የሚባል የተለመደ አማርኛ ትርጉም አለው። በቤተ ክርስቲያን ቋንቋ ግን፣ በሀገርኛ ቋንቋ ነው ዲስኩር የሚባለው። በቤተክርስቲያን ቋንቋ ግን ጉስዓተ ልብ ይባላል። ጉስዓተ ልብ ማለት ልብ ያፈለቀው ማለት ነው። ሰው ያው ሶስት አይነት ሀሳብ የሚገልጥባቸው መንገዶች አሉት። አንደኛው ስሜታዊ ሆኖ ሀሳቡን የሚገልጥበት ነው። ይሄ ዓለሙ emotional የሚለው። ሁለተኛው ግን ከልብ የሚፈልቅ ነው። ይሄ intellect በሚባለው ወይም አመዛዝነን አገናዝበን የምንናገረው ነው። ይሄኛውን ጉስዓተ ልብ የሚባለው የኔ ሀሳብ የግል ምልከታዬ እንደሆነ ያዙልኝ እንደማለት ነው። ሶስተኛው ደግሞ ውስጡ ያለው spirit ወይም መንፈስ ደግሞ የሚነግረውን የሚናገራል። ይሄ ስብከት ይሆናል ማለት ነው። ምናልባት በጣም የለመድኩት ሶስተኛውን ስለሆነ አልፎ አልፎ እነ ምስክር ሲጠሩኝ ብሔራዊ ሞክራለሁ እንጂ ብዙ የዲስኩር ሰው አይደለሁም። ግን እንደው ዛሬ እያቀላቀልኩም ቢሆን ማለት ነው፣ ወደኋላ ወደ መንፈሳዊ ሀሳብ ከሳብኩት ዓላማዬ ትናንትን ከነገ ማስታረቅ ነው። እንደው የዚህ ትልቁ አውደ ርዕይም ግብ ይሄ ነው። ትናንትን ከነገ ማስታረቅ። ትናንት ማለት ታሪክ ነው። ነገ ደግሞ ሃይማኖት ስለሆነ ታሪክ ያለው በሃይማኖት ውስጥ እንደሆነ፣ ኢትዮጵያ የምትባለዋን ሀገር የምናገኛት ራሷ ሀገር የሆነችውን ቤተ ክርስቲያንን ብናውቃት ነው የሚል እምነት ስላለኝ ያን ሀሳብ የሚመለከት አጭር ጉስዓተ ልብ ወይም በልቤ በሕሊናዬ ተመላልሶ የፈለቀ አንድ ሀሳብ ላጋራችሁ እፈልጋለሁ። ሀሳቡን እግዚአብሔር እንደው መቼም በቸርነቱ ንጹሕ ምንጭ ያደርግልን። ዛሬ ቀን ይታሰባል። እንግዲህ ቤተ ክርስቲያን ውስጥ እያንዳንዱ ቀን ቅድም ሲባል ነበር። ዛሬ ዮሐንስ አፈወርቅ ይታሰባል። ዮሐንስ አፈወርቅ ያው 12 ስለሆነ፣ ቅዱስ ሚካኤል 12 ስለሆነ ይታሰባል። በወሩ ዛሬ መጽሐፈ ስንክሳር የሚባል፣ ድርሳነ ቅዱስ ሚካኤል የሚባል የዕለቱን መታሰቢያ ሲነግረን ሴዴቅያስ የሚባል አንድ ንጉሥ ኤርምያስ የሚባለውን ነቢይ ጠባብ ቤት ውስጥ ረግረግ ስፍራ ላይ አስሮ ሲያስጨንቀው ነበር እና በዚያ ስፍራ ላይ ሆኖ ሕግ የማይጠብቁ ከይትበሃል የራቁ ሕዝቦች የሚጠፉበት ዘመን እንደደረሰ ኤርምያስ ነቢይ ስለሆነ አወቀ። ያንን ሲያውቅ አንድ ልመና በእስር ቤት ሆኖ ይለምን ነበረ። ኢታርእየነ ሙስናሃ ለኢየሩሳሌም፣ የኢየሩሳሌምን ጥፋቷን አታሳየን እያለ ይለምን ነበር። ዛሬ በዚህ ወር ሚያዝያ 12 ቀን ቅዱስ ሚካኤል ሊቀ መላእክት ወደ ሴዴቅያስ አገልጋይ ወደ አቤሜሌክ ተልኮ ኤርምያስን እንዲያስፈታው ያደረገበት ቀን ነው። ቅዱስ ሚካኤል ኤርምያስን የረዳበት ቀን ነው። ይሄን ከምን ማያያዝ እፈልጋለሁ? ኤርምያስን ንጉሱ ሴዴቅያስ ካሰረው በኋላ አቤሜሌክ ሲያስፈታው፣ አቤሜሌክ ይገርማችኋል፣ ኢትዮጵያዊ ነው። ኢትዮጵያዊ ነው። መጽሐፈ ስንክሳር ይሄን ይናገራል። አቤሜሌክ ኢትዮጵያዊ ነው። ኤርምያስን ካስፈታው በኋላ ኤርምያስ ከእስር ቤት ጠባብ ቤት ረግረግ ቦታ ላይ ከሚጨነቅበት ስፍራ ከወጣ በኋላ ነቢይ ስለሆነ አቤሜሌክን ኤርምያስ መረቀው። ምን አለው መሰላችሁ? የኢየሩሳሌም ጥፋቷን እግዚአብሔር አያሳይህ አለው። ኢየሩሳሌም የሰላም ከተማ ናት። የኛ የሰላም ከተማ፣ የሰላም ሀገር ርስታችን ኢትዮጵያ ናት።
በነቢዩ ጸሎት የኢትዮጵያን ጥፋት እግዚአብሔር አያሳየን። ታዲያ ምን ብሏል ኤርሚያስ? ጥቅስ ልጠቅስ ነው። ትንቢተ ኤርሚያስ ምዕራፍ 51 ቁጥር 9 ላይ ፈወስናሃ ለባቢሎን ወኢሐይወት፣ ባቢሎንን ፈወስናት ነገር ግን አልዳነችም አለ። ስለዚህ ብዙ ስለደከምን ባቢሎንን መፈወስ ስላልቻልን ወንእቱ ኩልነ ብሔረነ፣ ሁላችን ወደ ሀገራችን እንመለሳለን። ይሄንን የተናገረው ኋላ ኢየሩሳሌም ጠፍታለች። አቤሜሌክ ግን እግዚአብሔር አምላክ የነቢዩን ምርቃት ከለላ አድርጎለት 66 ዘመን አንድ ዛፍ ተጠግቶ አጽቀ በለስ የበለስ አጽቅ ቅርንጫፍ ቆርጦ ፍሬዋንም ጭምር በመሶበ ወርቅ ይዞ እንደተኛ 66 ዘመን አልፏል። እንግዲህ በጣም መከራ የሰለጠነበት ስጋት ያየለበት ዘመን ነው። ተኝቶ ለማለፍ ከባድ ነው ጊዜው አይደል? እንተኛ ብንል እንኳን የሚያስተኛም የለም። ነገር ግን ያው ጥፋቷ አልቀር ብሎ ጥቂት የተመረጡት ሲጠለሉና ሲከለሉ ኤርሚያስን ጨምሮ ብዙዎቹ ወደ ባቢሎን ተማርከው ነበር እና በባቢሎን ሀገር እያሉ ባቢሎንን ለማዳን፣ ባቢሎንን ለመፈወስ፣ ባቢሎንን ለማከም በጣም ብዙ ጥረት ጥረው ነበረ። አልተሳካላቸውም። ያን ጊዜ ግን ምን አሉ? ባቢሎንን አከምናት፣ ልንፈውሳት ታገል፣ ነገር ግን ልትድንልን አልቻለችም። ስለዚህ ባቢሎንን እንተዋትና ሁላችንም ወደ ቀደመው ሀገራችን እንመለስ የሚል ሀሳብ አንስተዋል። የሐመረ ብርሃን የዚህ ተቋም 5 ዓመት የነበረው እንቅስቃሴ ወንእቱ ኩልነ ብሔረነ፣ ሁላችን ወደ ሀገራችን እንመለስ ወይም ንግባእ ኪያ በጥንተ ነገር፣ ወደ ቀድሞ ነገር እንመለስ የሚል ነው። እንደ ኤርሚያስ ጸሎትና ልመና ማለት ነው። ጊዜውን እንደምታውቁት ነው። አንዳንድ የተመረጡት በጊዜ አልፈዋል፣ አንቀላፍተዋል። ሌሎቹም ደግሞ ይህን ክፉ የመከራ ዘመን እንዳያዩ በአንድም በሌላም መልኩ እግዚአብሔር አምላክ ሰውሮ ከልሏቸዋል። እኛ ግን አሁን ያለነው መቼም ሀገር ላይ ነው ለማለት ትንሽ ስለሚከብድ ያው ባቢሎን ውስጥ ነው ያለነው። ምክንያቱም እንደ መጽሐፍ ቅዱስ አገላለጽ ባቢሎን የሚለው ቃል ከዕብራይስጡ ባቢል ከሚለው መነሻ የሚገኝ ነው። ባቢል ማለት ደግሞ mingled ማለት ነው፣ ወይም የተደበላለቀ ማለት ነው። እርስ በርስ የማይግባቡ ሰዎች ያለንበት ዘመን ነው። ቅድም እህታችን ምስራቄ ስትናገር ሰምታችኋል። በጋራ ሀ ሁ የማንልበት ዘመን ነው። ሀ ግዕዝ የሚል አንዱ ሲጮህ፣ እርግጥ የተማረ ሁካይ በሚል እንኳን የለም በአግባቡ። ነገር ግን ሌላ ዘር፣ ሌላ ፊደል፣ ሌላ ቀለም የሚጠራ ሰው ነው ያለው። ቀለም ላይ ካለው ፊደል እና ዘር ይልቅ ሌላ ምድራዊ ቀለምና ዘር የሚጠራ የሚጠቅስ ሰው በጣም የበዛበት ዘመን ነው። ስለዚህ ውጥንቅጥ የመላበትን ዓለም በዚህ ጊዜ ማሻገር ስለማንችል ወንእቱ ኩልነ ብሔረነ፣ ሁላችን እንግዲህ ወደ ቀደመው ሀገራችን ወደ ቀደመው ክብራችን እንመለስ የሚለው ላይ ስራ መስራት ያስፈልጋል። ፈወስናት፣ አዳናት፣ አከምናት። ነገር ግን ሀገርም እንደ ሀገር ቤተ ክርስቲያንም እንደ ተስፋ የምትጠበቅ መሆን አልቻለችም። ስለዚህ ሁላችን እስኪ ወደ ቀደመ ወደ ኋላ የአባቶችን ታሪክ ወደ ማጥናት እንመለስ። ይሄ ከርዕስ እስከ ህዳግ ድረስ የተመለከታችሁት የሐመረ ብርሃን አውደ ርዕይ ሁለት ነገሮች ያስታርቃል። አንደኛ ትላንትን፣ ትላንት ታሪክ ነው። ሁለተኛ ነገን፣ ነገ ደግሞ በተስፋ የሚጠበቅ ሃይማኖት ነው። መጽሐፍ እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጥልን ነው ነው የሚለው ቅዱስ መጽሐፍ። ስለዚህ እምነት ማለት ነገ ነው። ታሪክ ማለት ትላንት ነው። ዛሬ ያለን ትውልዶች ደግሞ ዛሬን ከነገ ማስታረቅ ይጠበቅብናል። ስለዚህ አልድንም ያለችውን ባቢሎንን ለማዳን ምን እናድርግ የሚለውን ብናውቅ ጥሩ ነው። እኔ በግሌ እንደው አሁን ሲሰጥ ነው ሌሎቹ ጉሳተ ልብ ወይም discourse አድራጊዎቹ ስላልመጡ ሀሳብ እየመጣልኝ ከየግጥሙ ከየሀሳቡ እየሰማሁ አንዳንድ ነገሮች አስቀምጫለሁ። ያንን ባጋራችሁ ብዬ ነው። ይሄንን ምድር ውጥንቅጡ የወጣውን እርስ በርስ የተደበላለቀውን መግባባት ያቃተውን ዓለም ለማስታረቅ ሁለት ነገሮች ያስፈልጋሉ ብዬ እረዳለሁ። አንደኛው ጥሩምባ ነው። ሁለተኛው መቃብር ያስፈልጋል። እስኪ በሉ ጥሩምባ በሉ። ምን ነው? ጥሩምባ ያስፈልጋል። ሁለተኛ መቃብር ያስፈልጋል። ያው ጥሩምባና መቃብር ያላቸውን ዝምድና ሁላችሁ ታውቃላችሁ። ጥሩምባ በሀገራችን ለሶስት ነገር ነው የሚነፋው፣ በጣም በተለመደ መልክ ማለት ነው። አንደኛ ጠዋት ካረገ አንድ ሰው ቀብር አለ ማለት ነው። ወይ ሌላ ጥሩምባ ከተነፋ ስብሰባ አለ ማለት ነው። አሁን እንኳን እየቀረ መሰለኝ። ሶስተኛ ጥሩምባ ከተነፋ አሁንም ሳይቀር አይቀርም። እኔ ሳውቅ ግን ቆሻሻ አውጡ ይባል ነበር መሰለኝ። ስለዚህ አሁን እንደ ለመፈወስ ሶስቱም ያስፈልጋል። አንደኛ በቃ ይሄንን ጥላሸት የሆነ ሀሳብ በሙሉ የምንቀብርበት የቀብር ስርዓት መጠራት አለበት። ጡጥ ተደርጎ መጠራት አለበት። ምክንያቱም ጽልመት ራእይ ህሱም ተግባር የያዘ፣ ጽልመት ራእይ ማለት ጨለማ የሆነ ዓላማ የሚያልም ትውልድ አለ። በቃ ትላንት ማለፉን የማያውቅ፣ ለነገ ደግሞ ምንም ደንታ የሌለው፣ ዛሬ ብቻ ልኑር የሚል ትውልድ የበዛበት ዘመን ስለሆነ እንዲህ አይነት ክፉ ሀሳብ መቀበር አለበት። ስለዚህ ጥሩምባ ያስፈልጋል። ሁለተኛ ጥሩምባ የሚያስፈልገው ያው ቆሻሻ መጣል ያስፈልጋል። ቆሻሻ ማጽዳት መጣል ያስፈልጋል። ይህ ቆሻሻ ሀሳብ አለ፣ የተከማቸ ቆሻሻ አመለካከት አለ፣ ቆሻሻ ርዕዮት አለ፣ ዓለማዊ ርዕዮት አለ። ይሄ በተለይ ዘመኑ ትላንትን ታሪክ እንዳያውቅ ነገን ደግሞ በሃይማኖት እንዳይኖር የ new generation movement ኦች orders አሉ። በዛሬው ዘመን ላይ ለዛሬ ብቻ መጨነቅ እንዳለበት፣ ፈጣሪ ፍጥረትን ከፈጠረ በኋላ ጣልቃ ገብነት እንደሌለ የፈለገውን ምርጫ አሳልፎ እንደሰጠው የሚያስቡ ሰዎች አሉ። ራሳቸውን የራሳቸው አምላክ አድርገው የሚንቀሳቀሱ ትውልዶች ስላሉ ለነዚህ ጥሩምባ መንፋት ያስፈልጋል። ስለዚህ የሚነፋው ጥሩምባ ቆሻሻ ለማውጣት ነው። ሌላው ደግሞ እንዲህ በጋራ የምንመካከርባቸው አንዱ የአንዱን ሀሳብ የሚቀበልበት መድረክ ያስፈልጋል። ስብሰባ ያስፈልጋል። በጣም መመካከር ያስፈልጋል። የግል ጩኸትና የግል ሀሳብ የሚጸናበት ዘመን ላይ አይደለንም ያለነው። የብዙዎች ሀሳብ አሸናፊ ነው። የብዙዎች ምክር አሸናፊ ነው። ምክንያቱም ከአንድ ብርቱ ሁለት መድኃኒቱ ይባላል። በሀገራችን ራሱ እድር የሚባል አለ አይደል? እድር ማለት ችግርን ለማሳለፍ የምንሰባሰብበት ነው። እንዲያውም ቃሉ ከየት መጣ ተብሎ ሲጠና እድር የሚለው እ እንደ አጫፋሪ ሆኖ የገባ ነው እንጂ ድርን ነው የሚያሳየው ይባላል። ድር ቢያብር አንበሳ ያስር ስለሆነ ነው። እና በአንድነት እንደ ድር ሆነን እንግዲህ ተመልከቱ፣ ያ ሸረሪት የምታደራው ድር አንበሳን የመጠቅለል የመጣል ጉልበት እስኪኖረው ድረስ። ስለዚህ ጥሩምባ ለለቅሶ መነፋት አለበት። ያው ሀዘን ነው አሁን ጊዜው። ስለዚህ በጋራ የጋራ ሀዘን የጋራ ንስሐ ያስፈልገናል። ጥሩምባ ለቆሻሻ ማውጣት እንደሚነፋው ብዙዎቻችን ቆሻሻ የሆኑትን ክምሮች በሙሉ ከራሳችን፣ ከአካባቢያችን፣ ከቤተሰባችን፣ ከሀገር ታሪክ ላይ ማንሳት አለብን። ሶስተኛው ደግሞ ስብሰባ ለመሰብሰብ እንዲህ ለመወያየት ለመመካከር ጥሩምባዎች በትክክል መነፋት አለባቸው። ይሄ ይፈውሳል ብዬ አስባለሁ። ይሄ ደረቅ ነው፣ ረቂቁ ሌላ ሀሳብ ነው። ሁለተኛው መቃብር ያስፈልጋል። ጥሩ መቃብር ያስፈልጋል። ተመልከቱ፣ ለለቅሶም ለስብሰባውም እንደገና ለቆሻሻው መቅበሪያ መጣያ መቃብር ያስፈልጋል። ይሄ በደረቁ ውሰዱ። ረቂቁ ሀሳብ ግን ያው ጥሩምባና መቃብር ያስፈልጋል። መጀመሪያ ጥሩምባ ያስፈልጋል ማለት ጥሩ እንባ ያስፈልጋል። በጣም ጥሩ ጥሩ እንባዎች ያስፈልጋሉ። ይሄ ማለት የሚነፋው ጥሩምባ ሳይሆን የሚለቀስ ጥሩምባ ያስፈልጋል። በጣም ጥሩ ንጹህ የሆኑ እንባዎች ያስፈልጋሉ። የሚያለቅሱ ሰዎች ያስፈልጋሉ። የሚያለቅሱብን ሳይሆን የሚያለቅሱልን ሰዎች ያስፈልጋሉ። አሁን በጣም ብዙ ቅዱሳን ስዕላት ላይ አይታችሁ ከሆነ እጃቸውን ዘርግተው የሚለምኑ፣ ስለ ራሳቸው ሳይሆን ስለ ሌላው የሚማጸኑ ብዙዎች አሉ። እንዲህ አይነት ጥሩ ጥሩ የሆኑ ኃጢአትን የሚያስወግዱ፣ ቆሻሻን ከላያችን ላይ የሚያርቁ እንባዎች ያስፈልጋሉ። ለፈውስ ይሄ ያስፈልጋል። የብዙ ንጹሐን ጸሎት ያስፈልጋል። በቅዱስ መጽሐፍ ላይ በያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ ትፈወሱ ዘንድ እያንዳንዱ ስለ ሌላው ይጸልይ የሚል ቃል ተቀምጧል። ስለዚህ ለመፈወስ እያንዳንዱ ስለ ራሱ አይደለም፣ ስለ ሌላው መጸለይ ያስፈልጋል። እና በጣም ብዙ ስለ ሌላው የሚያስቡ፣ ስለ ሌላው የሚያለቅሱ፣ ሌላውን ለማዳን እንቅልፍ የሚያጡ ሰዎች ያስፈልጋሉ። ስለዚህ በጣም በዚህ ዘመን የሚያስፈልገው ጥሩ የሆነ እንባ፣ ንጹህ የሆነ እንባ፣ እግዚአብሔርን መስኮት የሚከፍት፣ የእግዚአብሔርን በር የሚያንኳኳ፣ ምሕረቱ እንዲላክ የሚያደርግ፣ የቁጣው ዱላ ተነስቶ የምሕረቱ እጅ እንዲዘረጋ ጥሩ እንባ ያስፈልጋል። እስኪ ጥሩ እንባ በሉ። ሁለተኛ ምን ያስፈልጋል ብያቸዋለሁ? ከጥሩ እንባ ጋር መቃብር ያስፈልጋል። መቃብር የሚለውም ደግሞ በረቂቁ መቃ ብዕር ያስፈልጋል። መቃ ብዕር ማለት አይታቸዋል። ብራና ከተዳመጠ፣ ቀለም ከተበጠበጠ በኋላ ቀለምና ብራና እንዲዛመድ መቃ ብዕር ያስፈልጋል። ከመቃ የተሰራ ብዕር አለ አይደል? ጥሩ ታሪክ መጻፊያ፣ የራቀውን ከሚመጣው ጋር ማገናኘት የሚችል፣ የብዙዎችን ድካም መስመር ላይ ማኖር ጉልበት ያለው፣ የፈውስ አቅም ያለው እንዲህ አይነት መቃ ብዕር ያስፈልጋል። ታሪክ የሚጽፉ፣ ታሪክ የሚያጠሩ፣ ሃይማኖት የሚጠብቁ፣ ሃይማኖት የሚያስጠብቁ ከመቃ የተሰሩ የተሳሉ ብዕሮች ያስፈልጋሉ። ስለዚህ ጊዜው አብዝተን የምናለቅስበትና በመቃ ብዕር አዲስ ታሪክ ጽፈን በንጹህ ምንጭ የምንሻገርበት ዘመን ነው። ሐመረ ብርሃን እንደ ስሙ እንግዲህ የብርሃን መርከብ ማለት ነው። በጨለማው መካከል የሚያበራ መርከብ ነው። ማዕበልና ወደቡን ተሻግሮ መርሶ ሕይወት የሕይወት ወደብ ላይ ለመድረስ የምንሳፈርበት መርከብ ነው። ደጋግመን እንደሰማነው መግቢያ በር እንጂ መውጫ በር ሐመረ ብርሃን የለውም። ምክንያቱም እንደገባ ሁሉም አብሮ የሚኖር ንጹህ ምንጭ ቀርቶ በታሪክ ሂደት ውስጥ በመቃ ላይ በመቃ ብዕር በብራናው ላይ ታሪክ የሚጽፍ ትውልድ ጥሩንባ እያነባ እንዲያውም በቀለም አይደለም በእንባ የሚጻፍ ታሪክ የሚጽፍ ትውልድ ያስፈልጋል። በተለይ ንጹህ ምንጭ የሆኑ እነዚህ ሕፃናት ላይ የሚበክል የሚያጠፋቸውን ጥላሸት የሆነውን ከመቀባት እንድንታቀብና ስራ እንድንሰራ ነው። ኤርሚያስ በዛሬው ዕለት ነቢዩ ኤርሚያስ ቅዱስ ሚካኤል መጥቶ የሴዴቅያስ አገልጋይ የነበረውን ኢትዮጵያዊውን አቤሜሌክን አዞት ኤርሚያስ ረግረግ ከነበረው ጠባብ እስር ቤት ነፃ ወጥቶ አቤሜሌክን እንደመረቀው ኢትዮጵያ የምትመረቅበት ዕለት ነው ብዬ በግሌ አስባለሁ። ኢትዮጵያውያንን የኢትዮጵያን ጥፋት እግዚአብሔር አያሳያችሁ ብሎ ኤርሚያስ የሚለምንበት የሚማጸንበት ቀን ነው። በጣም ብዙዎቹ ገብተው አይተው እጅግ ተደንቀው ሲወጡ ጥሩ ነው ወይ ብትሏቸው ጥሩ ነው አይሏቸው፣ እጅግ በጣም የሚል ነገር ይጨምሩበታል። ያዩት ነገር የተሰራው ትንሽ ነው። የሰሩትም ሰዎች ደግሞ ዓለሙ የናቃቸው በአይን ስጋ ሲታዩ ልብሳቸው አዳፋ አንደበታቸው ጎልዳፋ የሆኑ ቁም ነገር ይዘው ስራ መስራት ይችላሉ የሚባሉ አይደሉም። ተቋሙን የሚመራው የሚያስተዳድረው የቱ ማህበር ነው? የትኛው ቤተ ክህነት ነው? የትኛው የመንግስት ትልቅ መስሪያ ቤት ነው ብሎ ሰው ይጠይቃል። እነዚህ ናቸው ብለን ልጆቹን ስናስተዋውቃቸው በጣም ብሶ ስጋቱን ይገልጣል። ግን እነሱ እንደ ዳዊት ዱላና ወንጭፍ የያዙ ጎልያድን የሚያክል ታሪክ የሚያጠፋ ቤተ ክርስቲያናችንንም የሚስብ ሃይማኖት ነገ ትላንትናን ታሪክ እንዳይቀዳጁ የሚያደርግ ሰው ቢገዳደራቸው ያው በዚህ በታሪክ ዘመን ውስጥ ለታሪክ መቃብርና ጥሩምባ ይዘው የተነሱ ስለሆኑ በጥሩምባ የሚለምኑ፣ የሚማጸኑ፣ የሚያለቅሱ በመቃና ብዕር ደግሞ የተወጠረው ብራና ላይ ቀለም ነክተው ታሪክ የሚጽፉ ሰዎች ስለሆኑ እግዚአብሔር አብሯቸው ስላለ የኢትዮጵያ አምላክ ከነሱ ጋር አብሮ ስላለ ጥፋቷን ሳያዩ የሚሻገሩና የሚያሻግሩ ባለተስፋዎች ናቸው። ከሐመረ ብርሃን ጋር አብሮ መስራት ትላንትን ከነገ ማስታረቅ፣ ታሪክን ከሃይማኖት ማስማማት ነው። በተስፋ የምንጠብቀውን የነገዋን ኢትዮጵያ እንድናይ እግዚአብሔር በቸርነቱ ሁላችንም ይርዳን። ምስክር ከፈቀደልኝ አንድ እኔም ግጥም ላቅርብ። እሺ፣ ግጥም ላይ እንኳን ገጣሚዎች እያሉ ብዙ አይደለሁም። በቀደም እንደ ቸርነቱ የሆነ መዝሙር አቅርቤ ነበረ። ካነሳሁት ሀሳብ ጋራ የሚያያዝ አንድ ግጥም እንደ መነባነብ የሚታይ ነው። ካደከምኳችሁ ይቅርታ አድርጉልኝ። የጉሳተ ልቤ መጨረሻ ነው የሚሆነው። ጥቂት ዓመታት ተቆጥረዋል። ይችን እንኳን ለመጻፍ ጥረት ካደረግኩ የግጥሙ ርዕስ ያው መጽሐፍ ቅዱስ ላይ ያለ አንድ ቃል አለ፣ ሎዶቅያ የሚል። ዮሐንስ በራእይ መጽሐፉ ላይ ወደ ሎዶቅያ ቤተክርስቲያን እንዲህ ብለህ ጻፍ ብሎ መልእክት ተልኳል። ሎዶቅያ የሚባለው ሀገር ነው። ግን ቃሉ ሎዶቅያ የሚለው ቀዝቃዛ ምንጭ፣ ምን አይነት ምንጭ አልኳችሁ? ቀዝቃዛ ምንጭ ከሎዶቅያ ከተማ ውጪ ይፈልቅና ወደ ሎዶቅያ ከተማ ይፈሳል። ያ የሚፈሰው ቀዝቃዛ ምንጭ ግን ወደ ከተማው ጋር ሲደርስ ከተማው ጋር አለት ላይ አልፎ ነው የሚመጣው። ያ አለት ደግሞ በፀሐይ ንዳድ እጅግ ስለሚግል ያ ንጹህ ቀዝቃዛው ምንጭ ሎዶቅያ ባለው አለት ላይ ሲያልፍ የአለቱ ግለት ሲነካው ቅዝቃዜውን ያጣና ለብ ያለ ውሃ ይሆናል። ሰምታችኋል? ለብ ያለ ውሃ ይሆናል። እና ዮሐንስ ወደ ሎዶቅያ ቤተክርስቲያን ሲጽፍ ምን አለ? እንዲያው ትኩስም አይደለም በራድም አይደለም ለብ ያልክ ስለሆንክ ልተፋ ነው የሚል ቃል ተናግሯል። እና ሎዶቅያ ማለት ያው እንደ ባቢሎን ውጥንቅጡ የወጣ ለብ ያለ ወይ ትኩስ አልሆነም ወይ በራድ አልሆነም፣ ያንን የሚገልጥ ነው ሎዶቅያ የሚል ነው። እንቆቅልሽ ነው የምጠይቃችሁ። ሎዶቅያ እንቆቅልህ አንተ ሰማይ፣ እንቆቅልሽ አንቺ ምድር፣ ባቦ ፍኖት በጽድቅ አገር፣ በነቢያት የትንቢት ቃል የሰማነው እንዲዘከር፣ በሐዋርያት የስብከት ድምፅ የታወጀው እንዲነገር፣ ትውፊት ነውና ጨዋታው በሰም ፍቺ ያልተረታው፣ ወርቅ ነውና እውነታው ድብቅ ቋጠሮ ያልተፈታው፣ ተርጉምልኝ ይህን ነገር፣ ግለጽልኝ የዚህን ምስጢር። ፈክር ሊተ ዝንቱ ነገር፣ ክስት ሊተ ዝንቱ ምስጢር። እንቆቅልህ አንተ ሰማይ፣ እንቆቅልሽ አንቺ ምድር። ይሄ ትውልድ ማን ነው? የምስራቅ ስርቀቱ ሳይወሳ በምዕራብ ርበቱ የሚነገር፣ ሆበል ካለው ጋራ ሆብ እያለ ለባቢሎን ምርኮ የሚውል፣ ላያሳድፍ ክብሩን ላይሸጥ ስለ ጽዮን እምቢ የማይል፣ ካበደው ጋር ጨርቁን ጥሎ ራሱን ረስቶ የዘለለ፣ የአባቱን ክንድ እየገፋ የጥንቱን ውርስ ያቃለለ፣ ስርዓት ወጉን አሽቀንጥሮ ትሑት ልቡን እየጣለ፣ ለተግሳጽ ቃል ጆሮ እያጣ ለሚያቀናው እንዲህ እያለ ምን አለበት? ምን አለበት? አንተስ ቢሆን ምን አገባ? እሱ ራሱ ጌታ እያለ ይቀበለው አስተካክሎ፣ ጠልቶ ገፍቶ መች እንዲያለ ይላል ደፍሮ። ምን አለበት? ሲኦል ደጃፍ እየቆመ ሆዱን ወዶ ባፉ ክዶ ክፉ ለምዶ የታመመ፣ ነፍሱ ከስራ በደል ሊያተርፍ ለግራ ሞት የቀደመ ምን አለበት? ምን አለበት? አንተስ ቢሆን ምን አገባ? የፍቅር አምላክ ካልተቆጣ ሆ ካለው ጋር ሆ ማለት ነው ያንተም እድል ያንተም ዕጣ ይላል ደፍሮ። ምን አለበት? የምሕረት እጅ እየገፋ በትዕቢት ቃል ተደልሎ የክህደት ርስት እያሰፋ ምን አለበት? ምን አለበት? አንተስ ቢሆን ምን አገባ? አፍን ይዘህ ዝም አትልም? በዚህ ትውልድ መቼ አዘነ መቼስ ቀጣው ይህን ዓለም ይላል ደፍሮ። ምን አለበት? ለውጥ ትግሉ የሰፈፈ ከበረሃው ምድረ በዳ ለመከራ የተጻፈ እግሩ ሲሮጥ ልቡ ቀርቶ ከተስፋው ርስት ያልተረፈ እንዳይመስል አይባጓቱን እንዳይከተል ልጅ አባቱን እስከ ዳህሪት እስትንፋስ ያላጸና ትውክልቱን ትውልድ ዘይሃልፍ ትውልድ ዘይተርፍ በግብር ሕይወት የማይመስለው የዚህ ውላጅ የዚህ ዘመን እቅድ ምኞቱ ምንድን ነው? እንቆቅልህ አንተ ሰማይ፣ እንቆቅልሽ አንቺ ምድር፣ በአቦ ፍኖት በጽድቅ አገር በነቢያት የትንቢት ቃል የሰማነው እንዲዘከር በሐዋርያት የስብከት ድምፅ የታወጀው እንዲነገር ትውፊት ነውና ጨዋታው በሰም ፍቺ ያልተረታው ወርቅ ነውና እውነታው ድብቅ ቋጠሮ ያልተረታው ተርጉምልኝ ይሄን ነገር ግለጽልኝ የዚህ ምስጢር። እንቆቅልህ አንተ ሰማይ፣ እንቆቅልሽ አንቺ ምድር። ቸርነቱ ፍርዱን ቀድሞ ኪዳን ቃሉን ለጠበቀ እምቢ ብሎ ላይገዛ ትከሻውን የሰበቀ ከእሳት ትንታግ ሊታደገው መታዘዙን ያላወቀ መላካዊ ክብሩን ገፍቶ ከእንስሳዊነቱንም የናቀ አጋንንታዊ የዘር ሐረግ ከተፈጥሮ ሕግ የራቀ በለስ ንስሐን ተጠግቶ ሀፍረት ነውሩን ያልደበቀ አመንዝራ ክፉ ትውልድ ምልክትን የናፈቀ እሾህ ማሳን የወረሰ ቋያ ርስቱ የደረቀ እኩያትን የተከለ ፍትወታትን ያጸደቀ ሰዶማዊነትን የዘራ ምንዝር ግርዱ የደነቀ ላይጸነስ እያደገ ላይጀመር እያለቀ ላይታጠብ እያደፈ ቀና ላይል አቀርቅሮ ነገ ሞቱን የናፈቀ እንዳይመስል አይባጓቱን እንዳይከተል ልጅ አባቱን ሆዱ ባዶ ትዕቢት ሞልቶ ዳገት ጉልበት እየከዳው ተግቶ ላይሮጥ እየሰጋ በቁም ቅዠት ህልም የጎዳው ላይመረቅ ምግባር አልባ በጠለሸ የአባት ክብር ላያካፍል የጎደለው በነተበው የእውቀት ማይደር የዘር ስሜት ያራቆተው የወየበ የአገር ፍቅር በጎጥ እሳት ደም የጣደ ጎሳ ወንዙን የሚናገር ራእይ ትልሙ የታረሰ ሐሞት ወኔው ከመሃል ቀር አውቃለሁ ባይ ላይመከር ላይደመጥ የሚናገር መስተቃርን መስተጻርር በእግሩ ዱካ ንቃቃቱ ቀጣይ ትውልድ ላያስከትል ግራ አጥልቆ ቀኝ ያልገባው ለሰው ሐሳብ ምርኮ የሚውል ውስን የልብ እውቀት ጠባብ የሐሳብ ርቀት እንኳንም ሊራቀቅ ምስጢር አሻሽሎ እንኳንም ሊናገር ምሳሌ መስሎ የአእምሮ ጥግ የቅኔ አድማስ ከብረ ቃሉ ደፍሮ የማይዘል ፍልስፍና አመክንዮ ምሉ ጥሬ አልቦ ብስል እርሱነቱን ያመለከ ስጋ ለባሽ ጠርቶ የሚምል ማንነቱ ውስጡን ያጣ ገና ራሱን ያልፈለገ ፈጣሪ አምላክ የለም የሚል እንዳይመስል አይባጓቱን እንዳይከተል ልጅ አባቱን። ተናገራ አንተ ሰማይ በጥላ ስር ላረፉቱ መልሽልኝ አንቺ ምድር ጓዳሽ ገብተው ከማጀቱ። ስለምን ነው የዘመኑ የትውልድ እውነቱ የየክፍልፋዩ የምዕራፍ ድርሰቱ በውልደት ሲነገር የምኞት ሕይወቱ ትካዜ የሆነው ፍገቱ ማጣት የሆነው ማግኘቱ ቅዠት የሆነው እንቅልፉ መሞት የሆነው ማረፉ ምን ተነቦ ይሆን ከሕይወት መጽሐፉ? ተናገር አንተ ሰማይ መልሽልኝ አንቺ ምድር። እንቆቅልህ አንተ ሰማይ እንቆቅልሽ አንቺ ምድር። አሊያማ ተውት በቃ ካቃታችሁ ስጡኝ ሀገር፣ የእንቆቅልሽ ፍቺ መልሱን እንድነግር። ሀገር ስጡኝ አንዲት ሀገር እትብቴን አውጥቼ ዳግም እንድቀብር። ሀገር ስጡኝ አንዲት ሀገር ከጻድቃን ማደሪያ ከንጹሐን ሰፈር ከሕያዋን መኖሪያ ከየዋሃን አፈር። ሀገር ስጡኝ አንዲት ሀገር ገነት ቤቴን እንድናፍቅ ከነዓን ርስቴን እንድዘክር በስጋዬም እንድኮራ በነፍስ ሕይወት እንዳላፍር። ሀገር ስጡኝ አንዲት ሀገር እሻለው አንድ ርስት እሻለው አንድ ሀገር የእንቆቅልሽ መልሱን ፍቺ እንድነግር። ድሮውንስ ከሰማይ መቼ መልስ ይመጣል? በደመና ጓጉቶ በረሃብ ይቀጣል። ተክል ላይጸድቅባት ዘሩን ላታበቅል ድሮስ ከምድሪቱ ቃል መጠበቅ የታል? ሰማዩ ቢደምን አንዳች ዝናብ ላይሰጥ ምድር ብትለመልም ፍሬም ላታስከትል ሰማዩ ቢደምን አንዳች ዝናብ ላይጥል እንዲያው ለብ ያለው ሕይወቱ ይሄንን ይመስላል። የትውልዱ ቅጂ የትውልዱ አምሳያ ሞቆ ላያተኩስ በርዶም ላይቀዘቅዝ እንዲያው ሎዶቅያ። ከልብ አመሰግናለሁ።